ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በመላው ዓለም የምትገኙ፣ በዛሬው ዕለት ቅዳሜ ሰሞነኛ ፕሮግራማችንን ይዘን ቀርበናል። በዚህ ፕሮግራም ወቅታዊና ሳምንታዊ የሆኑ ልዩ ልዩ ዝግጅቶቻችን እናቀርብላችኋለን። አብራችሁን እንድትቆዩ እጋብዛለሁ። ተመልሰናል። የቅዳሜ ሰሞነኛ ባልደረቦች ተመስገን፣ ወሰን እንዴት ናችሁ? ለማገር ቤተሰቦች ያላችሁን ሰላምታ አቅርቡልንና ወደ ውይይታችን እንገባለን።
ጤና ይስጥልን የማገር ቤተሰቦች እንዴት ናችሁ? እየተከታተላችሁን ስለሆነ እናመሰግናለን።
ጤና ይስጥልኝ የማገር ቤተሰቦች፣ በተለያዩት የዓለም አካባቢዎች እንዲሁም በኢትዮጵያ ውስጥ የምትከታተሉን በጣም እናመሰግናለን።
አመሰግናለሁ። እንግዲህ በዚህ ሳምንት ከታዩት አበይት ክንውኖች ዋና ዋናዎቹን እንጠቅሳለን። በዛ ላይ እንግዲህ ውይይታችንን እናደርጋለን። ግን በመግቢያ ደረጃ የተደረጉ እስኪ ያሉትን ሁነቶች መንደርደሪያውን አቀርብና ወደ ጥያቄዎች ይገባሉ። በተለይ ሰሞኑን በሰሜን ሸዋ ምንጃር አውራ ጎዳና አካባቢ ያለውን የአማራ ገበሬና ፋኖን ትጥቅ ለማስፈታት መንግስት እየተንቀሳቀሰ እንደሆነ መረጃ ደርሶናል። ይሄም በፌዴራል መንግስት እና በኦሮሞ እንዲሁም በብአዴን ተባባሪነት ወይም አስተባባሪነት ልዩ ኦፕሬሽን ተብሎ ከባድ ሁኔታ እየተደረገ እንደሆነ መረጃዎች ደርሰውናል። በዛ አካባቢ አሁን በምንጃር በተለይ አውራ ጎዳና በሚባለው አካባቢ የኢንተርኔት እና ሙሉ የሆነ የኔትወርክ ስራ የተቋረጠ ሲሆን ከአሁን በፊት የኦሮሞ ኃይል በአውራ ጎዳና አካባቢ ወረራ አድርሶ በፋኖ ትግል የተመታ መሆኑን እናስታውሳለን። አሁንም ቢሆን ያንኑ የመሰለ እንቅስቃሴ እንዳለ መረጃዎቹ ያሳዩናል። በዛም ቦታ ላይ የአማራው ህዝብ የከፈለው መስዋዕትነት እንዳለም አይረሳም። በዚህ ሁኔታ ፋኖና ገበሬው ትጥቅ ይፍቱ ማለት አውራ ጎዳና ለኦሮሞ ትገባለች እና ወደ ኦሮሞ መጠቃለል አለባት የሚል ውስጣዊ የሆነ ያልተገለጠ ድርድር በብአዴንና በኦሮሞ መንግስት መካከል ሲደረጉ እንደነበሩ አንዳንድ መረጃዎች ያሳያሉ። ይህ ድርድር ሲያደርጉ የነበሩት የአካባቢው አስተዳደር፣ የምንጃር አካባቢ አስተዳደር በጣም ስለተቃወሙት ይሄንን ጉዳይ የአውራ ጎዳና አትነቃነቅም የአማራው ነች የሚል ድምፅ ስላሰሙ እነሱም እንኳ በአሁኑ ሰዓት በዚህ ሰሞን ከስልጣን እንዲባረሩ ተደርገዋል። ይህ በጣም አሳሳቢ ጉዳይ ነው። ይህንን ጉዳይ በመከታተል ሰፋ ባለ ሁኔታ እናቀርብላችኋለን። ነው ለዚህ መረጃ የሚሆን ትንሽ ድምፅ አሰምተን ወደሚቀጥለው እሄዳለሁ።
ያው ሰሜን ሸዋ አካባቢ ላይ እንዳጠቃላይ ያው ምንጃር አካባቢ ላይ የተወሰነ ችግሮች አሉ። ያም ምንድነው በዚች ባለፈው ተብላ በተባለው ቦታ አካባቢ ላይ አውራ ጎዳና አካባቢ ትንሽ አሉ። እነኛም ምንድናቸው በአካባቢው ላይ የሚገኙትን ገበሬ ማህበረሰቦቹን ትጥቅ የማስፈታት እቅድ እንዳለ በቂ መረጃ ደርሶናል። ከዛም በኋላ ትጥቅ ከተፈታ በኋላ ምን ለማድረግ ነው ሲባል ያው አንዳንድ ነገሮች አመልጠውም በስልክም ጭምር በፉከራም ጭምር እየደወሉ እንደሚናገሩት አውራ ጎዳናን ወደ ኦሮሚያ ትከለላለች የሚል ተደጋጋሚ ተወስኖልናል የሚል ከነሱ ውስጥ የሚሰማ መረጃ አለ። ያንን ለማድረግ ነው እንግዲህ አስቀድሞ ትጥቁን ለማስፈታት ገበሬውን የታቀደው። እንደገናም በተጨማሪ ያው የሰውም መረጃዎችም ጭምር እየወጡ ስለሆነ ማለት ነው እና የዚህ አይነት ስጋቶች አሉ። በትክክል ይሄ ነገር ደግሞ ይገጥመናል ብለን እናስባለን።
ከዚህ በተጨማሪ የኦሮሞ ክልል አሩሲ ውስጥ ጎልጀታ ወረዳ ደጋጋ ቀበሌ አካባቢ የኦነግ ሸኔ የተባለ ስም የተሰጠው ኃይል ማክሰኞ ዕለት በዚህ ሳምንት ማለት ነው ጥቅምት 15 ከጠዋቱ 2 ሰዓት ጀምሮ ተኩስ ከፍቶ የሰባት ሰዎች ህይወት እንደጠፋ መረጃ ደርሶናል። አሁንም በዚህ ጊዜ የአማራው ክፍል የጥቃቱ ሰለባ ሆኗል። ህዝቡም ተነስቶ በዛ አካባቢ ያለው ህዝብ ተነስቶ አርሰንም መብላት ካልቻል በቃ እንዋጋለን፣ ይሄን ኃይል ወተን እኛ እንመክታለን ብሎ በተነሳበት ጊዜ በአመፅ መልክ የኦሮሞ ልዩ ኃይል እንደከለከላቸው፣ እንዳስቆማቸው መረጃዎቹ ያመለክታሉ። ይህንንም በሚመለከት ትንሽ መረጃ ቆርጠን እናሰማችኋለን።
በአርሲ ክፍለ ሀገር አካባቢ በምዕራብ አርሲ ዞን ጎልጀታ ወረዳ የምትባል ደጋጋ ቀበሌ ትባላለች፣ ልዩ ስሟ። እዛ አካባቢ ላይ እንደ ሰፈር ነው፣ በርከት ያለ ሰፈር ነው፣ እንደ ከተማም ነገር ማለት ይቻላል። በዛ አካባቢ ላይ አሸባሪው የኦነግ ኃይል ነው በሚል ነው እንግዲህ እኛ ስሙ እሱ ነው፣ የምናውቀው ነገር የለም። ግን ድንገት ማለትም ማክሰኞ ዕለት በ15 ከጠዋቱ 2 ሰዓት በመፍሰስ ህብረተሰቡን ላይ ከፍተኛ ተኩስ በመክፈት የሰባት ሰዎች ህይወት አልፏል። የተረፉት ራሳቸውን እንደምንም ብለው ለመከላከል ችለዋል ማለት ነው።
ከዚህም ሌላ ተደጋጋሚ ዜና መስሎ በቀላል እንዳናየው እኔ መጠየቅ እፈልጋለሁ። በወለጋ ጃርዴጋ ጃርቴ ወረዳ ሀሮ ሀቦ አካባቢ ሰሞኑን እንደገና እንደ አዲስ በአማራው ላይ ጭፍጨፋ ቀጥሏል። የነበረ ነው፣ አሁንም እንደቀጠለ ነው። ግድያው አማርኛ ተናጋሪ ከሆነ ሙስሊም ይሁን ክርስቲያን፣ ህፃን ይሁን አዛውንት፣ ሴት ይሁን ወንድ የማይለይ፣ ለመገደል አማራ መሆን ብቻ ብቁ የሚያደርግ እንደሆነ የአካባቢው መረጃ አቀባዮቻችን ይህን ጉዳይ ሲነግሩን ነበር። ይህንንም በአጭሩ ሰምተን ወደሚቀጥለው ውይይት እንሄዳለን።
ግድያ እየተፈጸመ ያለው ያው በእኛ ላይ ነው። አማርኛ መናገር በአሁን ጊዜ ያው ከኃጢአት በላይ ኃጢአት፣ ከወንጀል በላይ ወንጀል ሆኖ በመላው ወለጋ ምዕራብም በለው ምስራቅም በለው ቄለም ወለጋም ብትለው አንድ አይነት ነው። ያው አማራ ከሆንክ ለመገደል ብቁ ሆነሃል። በቃ ሌላ ምንም ነገር የለውም። ወንድ ይሁን ሴትም ይሁን ህፃንም ይሁን ይሄ ሰው ነው። እሺ ውሻ ራሱ አይቀርለትም። ውሻ እኛ ያየነው ማለት ነው። ያው የሚፈጽሙት እንደዚህ አድርገው ነው። ያው አማራ ከሆንክ እንኳንስ አማራ አማርኛ ተናግረህ አይደለም፣ ከአማራ ከተወለደ ራሱ አይቀርለትም ከታወቀበት።
ወንድሜ ተመስገንና ወሰን፣ በዚህ ላይ እንዳው አንዳንድ ሀሳብ ካላችሁ ጣል አድርጉና ወደሚቀጥለው ርዕሳችን እንሄዳለን። ምክንያቱም ይህንን ዝግጅት ሰፋ ባለ ሁኔታ ለቤተሰቦቻችን ይዘን እንቀርባለን። ወንድሜ ተመስገን።
አዎ፣ እንግዲህ ጌታቸው፣ አንተ እንደጠቀስከው ይሄ ሶስቱም አካባቢዎች የወለጋው፣ የአርሲውና የአውራ ጎዳናው ጉዳይ ሰፋ ያለ ዝርዝር መረጃ የምናቀብልበትን ዝግጅት እንዳለ አውቃለሁ። ነገ ወይ ከነገ ወዲያ ይቀርባል ብዬ አስባለሁ። ከሱም ነው እንግዲህ አንተ የተወሰኑ መረጃዎችን ለጥቆማ ያህል በተለይም ደግሞ አጣዳፊ የሆነ ጉዳዮች ስላሉት እሱን መረጃ ያካፈልከው። እኔ እንደው ለቀጣዩ ውይይታችን በተለይም ይሄ ድርድር ከሚባለው ነገር ጋር በተያያዘ ያለውን ጉዳይ አንስተን ስንነጋገር በጣም መሰረታዊ ብዬ የማስበው አሁን ከጠቀስከው ከሰጠኸው መረጃ ጋር ያየሁትና የሰማሁት በተለይ አውራ ጎዳና የሚባለው ፕሮግራም ሰርተንበታል ካሁን በፊትም። እዛ አካባቢ የኦህዴድ ብልጽግና አካባቢውን ለመጠቅለል የሚሰራውን ስራ፣ የሚፈጥረውን መንግስታዊ ሽብር አጋልጠናል። አሁን እንግዲህ በተለይም የአማራውን ታሪካዊ ርስቶች፣ የህዝቡን ማንነት እና ራሱን የማስተዳደር ጥያቄዎቹን እና ከምንም በላይ ደግሞ የፍትህ ጥያቄ እንዲነሳ ያደረጉበትን የተለያዩ የአማራ ርስቶችን ለተለያዩ ፍላጎት ላላቸው ኃይላት አሳልፎ የመስጠቱን በተለይም በህወሓት በኩል ያሉትን አካባቢዎች ወልቃይት፣ ራያ የሚባሉትን፣ የደራ፣ መተከል እንደዚህ የሚባሉ የአማራ ርስቶችን አሳልፎ በመስጠት፣ ለተለያዩ ፍላጎት ላላቸው ኃይሎች አሳልፎ በመስጠት ውስጥ ከፍተኛ ሚና የነበረው ብአዴን አሁንም እንግዲህ ለተረኛ ለሆነው የብልጽግና መንግስት፣ ለኦህዴድ ብልጽግና ማለት ነው፣ ታሪካዊ ርስቶቻችንን አውራ ጎዳናን አሳልፎ ሊሰጥ እየተስማማ መሆኑን እና እዛም ላይ በዛ ሂደት ውስጥ መሆናቸውን ያንንም ሊቃወማሉ ብሎ ያሰባቸውን በብአዴን መዋቅር ውስጥ የአካባቢው አስተዳዳሪ የሆኑ ሰዎችን እየለቀመ ከስልጣናቸውም እያባረረ መሆኑን ስንሰማ፣ አሁን ፕሪቶሪያ እየተደረገ ያለው ውይይት ላይ የአማራን ፍላጎት እወክላለሁ ብሎ አብይ ውስጥ ያለው ብአዴን በመንግስትነት እዛ ሲገኝ ምን ማለት ነው የሚለው እንድንጠይቅና ሰፋ ያለ ትንታኔ እንድንሰጥበት ጥሩ ግብዓት ሊሆን የሚችል ነው ብዬ አስባለሁ። ሌላው በዝርዝር እንግዲህ ፕሮግራሙ ላይ ስንመጣበት በዝርዝር የምንሄድበት ይሆናል።
መልካም፣ በጥሩ ሁኔታ የተያዘ ነው። ትክክል ነው። ብዙውን ነገር ያመላክተናል። ወንድሜ ወሰን፣ እዚህ ላይ የምትለው አጭር ሀሳብ ካለ ጨምርበት እና።
መልካም ጌታቸው፣ ተመስገን ያስቀመጠው መሰረታዊ ጥያቄ አለ። በአጠቃላይ በአማራ ህዝብ ላይ የሚካሄደውን በተለያዩ የአማራ ግዛቶች፣ ቅድም በተገለጹት በወልቃይት፣ ራያ፣ መተከል፣ ደራ፣ አጣዬ እና ሌሎችም አካባቢዎች ላይ ያለውን ጥያቄ ጊዜና ሁኔታዎችን እየጠበቀ የአብይ መንግስትና ብአዴን እንዲሁም የኦሮሞ መንግስት እነዚህን ጥያቄዎች እንዴት አማራውን በቀጣይ ችግር ውስጥ ለማስቀጠል እንደሚሰሩ አንድ ማሳያ ነው። የወልቃይትና የራያን ጉዳይ አማራው በመስዋዕትነትና በደሙ ርስቱን አስመልሶ ባለበት ሰዓት ላይ ቀጣይ ስራው ደግሞ፣ የቤት ስራው ደግሞ አሁን ቀደም ሲል በመተከል ምን አይነት ግፍ ሲሰራ እንደነበረ፣ ጠቅላይ ሚኒስትሩ እንኳ መተከል ውስጥ ለጉብኝት በሄደበት ሰዓት ላይ ምን ያህል ወገኖች ይገደሉ እንደነበረ፣ በወለጋም በተከታታይ አሁንም አንተም ቀደም ሲል ሪፖርት ባረከው መሰረት ጭፍጨፋውና ግድያው እንደቀጠለ፣ ቀጥሎ አሁን በአርሲም ይሄው የአማራው ጭፍጨፋ እና የዘር ማጥፋት በስፋት እየቀጠለ ነው። አሁን በአውራ ጎዳና ምንጃር ላይም ይሄው። ይሄ የሚያሳየው እፎይታ ማሳጣት እና ይሄን ማህበረሰብ በቀጣይ የማጥፋት፣ የማሳደድ፣ የማፈናቀል ሂደት ውስጥ ያለ የታሰበበትና የተቀናጀ ስራ እንደሚሰራ የሚያሳይ ነው። ይሄንን ምላሽ መስጠት ቀርቶ ድምፅ እንኳ ሊሆኑ የሚሞክሩ ወገኖችን ከስልጣን ማባረር ወይም ማራቅ የቀን ተቀን ባህሪው የሆነው ብአዴን እንዲሁም የአብይ መንግስት በምን መመዘኛ ነው? ቅድም ተመስገን ያለው ጥያቄ ያልኩት ምንድነው? በምን መመዘኛ ነው አማራውን ወክሎ ወይም የአማራውን ጥቅምና ጥያቄዎችን ወክሎ በማንኛውም ቦታ ላይ የመደራደር የሚችል? ይሄ ትልቅ ክፍተት ነው። በራሱ በሚቆጣጠረው መሬት ላይ ስራዬ ብሎ አማራውን የሚያስጨርስ ኃይል እንደገና ለአማራው እኔ ተደራዳሪ ነኝ ብሎ ራሱን መሰየም በምንም ተአምር በቃ ሕሊና ላለው ሰው የማይደመር፣ ማለት አንድ አብሮ የማይሄድ ስራ ነውና ይሄን አጉልቶ የሚያሳይ ቀጣይ ችግር መሆኑን ብቻ መግለጽ እፈልጋለሁ።
ትክክል። በጣም በሚደንቅ ሁኔታ ነው እንግዲህ ይሄ እየተደረገ እኛ ደግሞ የአማራ ወኪል ነን እያሉ ለመቅረብ ይሞክራሉ፣ የአብይ ምድቦች ሁሉ ማለት ነው። ለማንኛውም እስኪ ሰሞኑን በዚህ ሰሞን ከሆኑት አበይት ተግባሮች አንዱ ይሄንን እንደ መግቢያ ገለጽ ነው እንጂ በፕሪቶሪያ የሚካሄደው ድርድር የተባለው ጉዳይ ነው እና በዛ ድርድር ሁኔታዎች እንዴት አለፉ ነው፣ የድርድሩ ሪፖርት እንቅስቃሴው ምን ይመስላል የሚለውን ከዛ ብንጀምር፣ ተመስገን ይሄንን ወደ አንተ ላምጣው።
መልካም፣ እንግዲህ ያሳለፍነው ሳምንት ዋና ጉዳይ ነው። የዚህ የ peace talk የሚባለው፣ የሰላም ንግግር የሚባለው ጉዳይ በአፍሪካ ህብረት መሪነት በደቡብ አፍሪካ ፕሪቶሪያ፣ መንግስቱ መቀመጫ በሆነችው ፕሪቶሪያ እየተደረገ ያለው የሰላም ንግግር አንዱ ያሳለፍነው ሳምንት ዋና ጉዳይ ነው። እንግዲህ ከሰኞ ጀምሮ ነው ይከናወናል ተብሎ የነበረው፣ ግን በተለያየ ምክንያት ማክሰኞ ነው የጀመረው። በድርድሩ ውስጥ እነሱ የሰላም ንግግር በሚሉት ውስጥ ካሁን ቀደም ይደረግ እንደነበረው ግብዣ የደረሳቸው የብልጽግና መንግስትና የብልጽግና ፓርቲ ብል ይቀለኛል። ብልጽግና ፓርቲ እና ህወሓት ናቸው። ሁለቱም ልዑኮቻቸውን ልከዋል። ንግግሩም እንደተጀመረ የአፍሪካ ህብረት መግለጫ አውጥቷል። ከዛ ባለፈ በንግግሩ ለመታዘብ የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት እና ኢጋድ የሚባሉት መንግስታትና ተቋማት በታዛቢነት እዛው እየተሳተፉ እንደሆነ በአፍሪካ ህብረትም በኩል መግለጫ ወጥቷል። ከዛ ባለፈ እንደ State Department በኩል የተለያዩ መግለጫዎች ወጥተዋል። በየቀኑ በሚባል ደረጃ የሰላም ንግግሩ ጥሩ እየሄደ ነው አይነት ነገር፣ የሰላም ንግግሩ ውጤት እንዲያመጣ የምንችለው እናደርጋለን፣ እንደዚህ እንደዚህ የሚሉ መግለጫዎች ወጥተዋል ከተለያዩ ኃይሎች። ይሁንና የድርድሩ ነጥቦች ምንድን ናቸው? የንግግሩ ነጥቦች ምንድን ናቸው? ምንድን ነው እየተደረገ ያለው? ማን ምን አይነት ጥያቄዎች እያነሳ ነው? የቅድመ ሁኔታዎች በምን መልኩ እየተደረጉ ነው? እንደዚህ እንደዚህ የሚሉት ነገሮች ግልጽ አይደሉም። የ transparency ይጎላቸዋል። ምን እየተከናወነ እንደሆነ የሚታወቅ ነገር የለም። ከመነሻው ሲባል እንደነበረው እንግዲህ የመጀመሪያው መገናኘት ወደ ዋና ድርድር እንደዚህ ከመግባት በፊት ያለው framework ኡን የመቅረጽ፣ የማስተካከል፣ እንደዚህ መግባባት፣ በመነጋገሪያ ጉዳዮች ላይ የመግባባት አይነት ንግግር ለማድረግ እንዲጀመር ነው ሲባል የነበረው። እንግዲህ እሱ እየተከናወነ ይሁን ወደ ዋና የሚባሉት ጉዳዮቻችን ለጠረጴዛ ላይ ቀርበው ድርድር እየተደረገባቸው ይሁን የሚታወቅ ነገር የለም። ይህ እንግዲህ አንዱ ትልቁ ጉዳይ ነው። Transparency ይጎለዋል ማለት ነው። ምን እየተደረገ እንደሆነ የምናውቀው ነገር የለም። ከዚህ ጋር ተያይዘው እንግዲህ ዋናው የዛሬው ዝግጅታችን ዋና መነጋገሪያ ርዕሰ ጉዳይ የሚሆንን ይሄ ነው። ከዚሁ ጋር የሚያያዘው ማለት ነው። የአማራ ሕዝብ የተደራዳሪ ልዑክ ያሳለፍነው ሳምንት ይፋ ሆኗል። ለአደራዳሪ ቡድኑ፣ ለፋሲሊቴተሮቹ እና ለሚመለከተው ሁሉ ደብዳቤ ተልኳል። እንግዲህ የአማራ ድርጅቶች የሰየሙትን ልዑክ አስተዋውቀዋል። ግልጽ የሆነ ደብዳቤ ጽፈዋል። እሱ በሳምንቱ ብዙ መነጋገሪያ የሆኑ ጉዳዮችን አስተናግዷል። የተለያዩ ፍላጎት ያላቸው ኃይሎች የአማራው ልዑክ የመቋቋሙንና አማራው ራሴን መወከል ይገባኛል፣ በዛ ድርድር የሚባል ንግግር የድርሻዬን እኔው በራሴ በተወካዮቼ ተገኝቼ ልነጋገር ልደራደር ይገባል የሚለው ነገር በበጎም በክፋትም ያዩታሉ። እነሱ ነገሮች እንግዲህ በኋላ መቼም በዝርዝር እንመጣበታለን። በአጠቃላይ ፕሪቶሪያ ላይ የተካሄደው ያለፉት 5 ቀናት ልንል እንችላለን። እንግዲህ ከሰኞ ጀምሮ ነገ ነው ይጠናቀቃል የተባለው፣ እሁድ ማለት ነው። እስካሁን ያለው ነገር ይሄ ነው። ዋናው ትልቁ ልንናገረው የምንችለው transparency ይጎለዋል። ምን እየተደረገ እንደሆነ የምናውቀው ነገር የለም። ከአሁን ቀደም ሲነገሩ ከነበሩት ባለፈ እና ታዛቢ የተባሉት ቡድኖች ካወጡት መግለጫ ባለፈ ይሄ ነው የሚባል ስለ ንግግሩ መረጃ አልወጣም እስካሁን ድረስ።
አመሰግናለሁ ተመስገን። ከዚሁ ጋር በተያያዘ ወደሚቀጥለው ሀሳብ እንሄድና ሁለታችሁም ሀሳብ ትሰጡበታላችሁ። የዚህ እንግዲህ የአማራ ህዝብ ተደራዳሪዎች ተብለው የተሰየሙ ወገኖች አሉን። ይሄ እንግዲህ በአብዛኛው ለመላው ኢትዮጵያ ህዝብም በዓለም ዙሪያ ላለው ኢትዮጵያዊ በተለይም ደግሞ ባለጉዳይ ለሆነው ለአማራም የደረሰ ትልቅ ጉዳይ ነው። የነዚህ የተደራዳሪዎች መሰየም ፋይዳ ምንድን ነው ብለን ነው መግለጽ እንችላለን? ወሰን፣ ከአንተ ልጀምር፣ ከዛ ተመስገን ወደ አንተ እመጣለሁ።
መልካም። ፋይዳው በጣም ታላቅ ነው። አንደኛ እና የመጀመሪያ ፋይዳው የአማራ ህዝብ ትግል ንቅናቄ የደረሰበትን ደረጃ በደንብ ያሳያል። እንግዲህ ወደኋላ ብዙ ሳንሄድ ባለፉት 4 ዓመታት እንኳ በአማራው ህዝብ ላይ ቅድም እንዳልነው በተለያዩ ቦታዎች ከሚደርሰው ግፍ እና የዘር ማጥፋት፣ በተለይ ደግሞ ትህነግ ለሶስት ዙር ባካሄደው ወረራ የደረሰውን ሁሉ ግፍና ሰቆቃ እያሰብን አማራው ከዚህ ችግሩ ሊወጣ እንዲችል ወደኋላም ሂዶ በህገ መንግስት በመንግስታዊ መዋቅር ሲደረግበት የነበረውን ስርዓት አቀፍ የሆነ በስርዓት የተደራጀ ጫናና ወከባ በምን መልክ ሊቋቋም ይችላል ለሚሉ ጥያቄዎች ምላሾች በትንንሹና በመጠኑ ሲሰጡ ቢቆዩም በዚሁ በአማራው ንቅናቄ አሁን ጎልቶ የአማራው ትግል የራሱን ልጆች በራሱ ልጆች የተፈተኑ በተለያዩ ተግባራት በማህበረሰቡ ቅቡልነትን ያገኙ እና በትክክል የኔን ጥቅም መብትና የወደፊት ሂደቴን ሊወክሉልኝ ይችላሉ የሚላቸውን ግለሰቦችና እነዛን ግለሰቦች ደግሞ ሊያግዙ የሚችሉ ከጀርባ የሚሰሩ በርካታ ሰዎችን በሚወክል የአማራውን ማህበረሰብ በተለያየ መመዘኛ ሊወክል በሚችል ሰፋ ያለ ውይይት በአጭር ጊዜ ውስጥ ሰፋ ያሉ ውይይቶችን በማድረግ ቀን ከሌት በመስራት ያው ቅድም እንደገለጽከው ባለፈው ቅዳሜና እሁድ ላይ እነዚህን ተደራዳሪ ልኡካን መሪዎቹን አብስሯል። ይሄ በጣም ትልቅ ፋይዳ ነው። የትግሉም የወደፊት አቅጣጫን በደንብ ቅርጽ እየሰጠው የመጣ ነው። ምናልባትም የአማራው ማህበረሰብ የፖለቲካ ውክልና በምንም መልኩ በሌለበት ሁኔታ በተወሰነ ደረጃ የፖለቲካ ንቅናቄውና እንቅስቃሴው መፈጠርና ቅርጽ መያዝ ጀመረ ሲባል ደግሞ እየተዳከመ የአገዛዙ ስርዓት በሚያደርገው ጫናና በውስጡ በሚፈጥራቸው የተለያዩ ችግሮች አብንን የመሰሉ የፖለቲካ ንቅናቄዎች የተዳከሙበት ሁኔታ ባለበት ሰዓት ላይ ያም ሁሉ አልፎ አሁን በተለይ በውጭ ያለው የአማራው ማህበረሰብ በሚያደርገው የተጋ ንቅናቄ የተጋ ስራ ኢትዮጵያ ውስጥ ካሉ ወገኖች ጋር በመናበብ ይሄንን የተወካይ ልዑክ ቡድን መሰየሙ በጣም ትልቅ እመርታ እና ትልቅ ግብአት ነው በማለት በዛ መልክ ላስቀምጠው።
አመሰግናለሁ ወሰን። ተመስገን፣ ወደ አንተ ልምጣ። ይሄ ርዕስ ቀላል ርዕስ አይደለም። በውስጡ ብዙ ፍሬ ነገሮችን የያዘ ነው። የአማራ ህዝብ እንግዲህ ተደራዳሪዎችን ሰየመ። የመሰየሙ ፋይዳ ምንድን ነው? ከምን ከምን ነገሮች ጋር ይያያዛል የሚለውን እስኪ ሰፋ ባለ ሁኔታ እንድትሄድበት እድሉ ልስጥህ ተመስገን።
አመሰግናለሁ ጌታቸው። ወሰን እንግዲህ ዋናውን ጉዳይ በደንብ ሂዶበታል። የአማራው ንቅናቄ የትኛው ምዕራፍ ላይ ደረሰ የሚለውን ለማየት እንድንችል ጥሩ ማሳያ ነው ብሎ አቅርቦታል። እውነት ነው። እንደው በተወሰነ ደረጃ ይሄ የተደራዳሪ ልዑክ የመሰየሙን ነገር ይሄ ጦርነት ምዕራቡ ዓለም የሰሜኑ ጦርነት እያለ የሚጠራው አሁን በህወሓት ጀማሪነት ያለፉትን 2 ዓመታት ሲደረግ የነበረውን ጦርነት ብቻ እና ከሱ ጋር ተያይዞ ያሉትን ነገሮች እንዴት ልንፈታ እንችላለን በሚል የሚደረግ ድርድር፣ ንግግር እና ለዛም ደግሞ ሊደራደር የሚችል ልዑክ የመሰየም አድርገው የሚያስቡት ሰዎች ስላሉ በተወሰነ ደረጃ ትንሽ ሰፋ አድርገን እንድናየው አንዳንድ ነገሮችን ማንሳት እፈልጋለሁ። ምንድነው፣ በተደጋጋሚ እንደገለጽነው አሁን በፕሪቶሪያ ሳውዝ አፍሪካ የ peace talk የሰላም ንግግር ያደርጋሉ ተብለው የተቀመጡት ሁለቱ ፓርቲዎች ብልጽግናና ህወሓት ከልዩነታቸው ይልቅ አንድነታቸው የሚበዛ ፓርቲዎች ናቸው። ዋናው አንድነታቸው የርዕዮተ ዓለም አንድነት ነው። ከዛ ርዕዮተ ዓለም የሚቀዳው ደግሞ የህገ መንግስት፣ የፌዴራል አወቃቀር የሚባሉት ነገሮች ሁሉ በጣም በጣም በትልቁ የሚጓራቸው፣ በጋራ የሚጠብቋቸው ጉዳዮች ናቸው። ይህንን በተደጋጋሚ ገልጸነዋል እና እንደው እንደ recap አንዳንድ ነገሮችን ማንሳት ያስፈልጋል። ያለፉት የ31 ዓመታት ህወሓት መራሹ ኢህአዲግ እና አሁን ደግሞ ኦህዴድ ብልጽግና መራሹ ኢህአዲግ የስልጣን መሰረታቸው ምንድን ነው ካልን ህገ መንግስት የሚባለው ሰነድ ነው። ዋናው የስልጣን መሰረታቸው እሱና የነገድን፣ ጎሳንና ዘውግን መሰረት ያደረገው የፌዴራል አወቃቀር ነው። Ethnic federalism የምንለው ማለት ነው። ሁለቱ ናቸው ዋናው የስልጣን መሰረታቸው። ለህወሓት የሰራው አሁንም ለአብይም ይሰራል። ይሄ የስልጣን መሰረታቸው ሁኖ ስልጣናቸውን ደግሞ በዛ መሰረት ላይ እንዲገነቡና እንዲያቆዩት የሚጠቀሙባቸው ታክቲኮችና ቴክቲኮች አሉ። ህወሓት ሲጠቀምባቸው የነበሩ አሁን ደግሞ አብይ በደንብ በቃ በጥሩ ሁኔታ አሰልጥኖ እየፈጸማቸው ያሉ ነገሮች አሉ። ምንድናቸው እነሱ? በነገዶች መካከል የሚደረጉ ግጭቶች፣ ጦርነቶች፣ የህዝብ መለያየት፣ መከፋፈል እና እንደዚህ የመሳሰሉት ነገሮች ማለት ነው። እንግዲህ በዚህ መሀል ትልቅ ዋጋ የሚከፍለው ማን እንደሆነ ይታወቃል። ወደ በኋላ እንመጣበታለን። ግን ዋናው ይሄ ህገ መንግስትንና የጎሳን መሰረት ያደረገውን ፌዴራሊዝም መሰረታቸው አድርገው ግን ለስልጣናቸው ማቆያና ስልጣናቸውን የሚገነቡበት ህዝቦችን በማለያየት ነው። ህዝቦችን በማጋጨት ነው። በህዝቦች መካከል ጦርነት በመፍጠር ዋናዎቹ ስልጣን ላይ ያሉት ሰዎች ናቸው። ስልጣን ላይ ያለው መንግስት የሚባለው ነው ዋናው የግጭቶቹ የጦርነቶቹ ሁሉ መስና ጠንሳሽ የሚሆነው። ለምን? ስልጣኑን ማስጠበቅ ስለሚፈልግ። ዋና ዋናዎቹን የእርስ በርስ ግጭት ጀማሪዎችን ካየን ቀደም ብዬ እንደገለጽኩት ለምሳሌ አሁን ባለው ያለፉትን የ4 ዓመታት እንቅስቃሴ ብናይ አብይ አህመድ፣ ኦህዴድ መራሹ ብልጽግና ዋና ተዋናዮች ናቸው። ዋና ተዋናዮች ናቸው። ከሱ ጋር የስልጣን መገፋፋትና ሽኩቻ ውስጥ ያለው ህወሓት ዋናው የግጭቶች፣ የጦርነቶች፣ በህዝብ ውስጥ መካከል ለተፈጠሩት መከፋፈሎች ዋናው ምንጭ ነው። ከዚህ ባሻገር ደግሞ የተለያየ ፍላጎት ያላቸው ኃይሎች እነዚህን ሁለቱም የኦህዴድ መራሹን ብልጽግናና ህወሓት በ proxy የሚጠቀሙባቸው የተለያዩ ጥቃቅን የነዚህ ጉዳይ አስፈጻሚ የሆኑ የተለያዩ ቡድኖች አሉ። እነሱ ናቸው እንግዲህ ዋና የግጭት መሰረቶች የሚሆኑት ማለት ነው። እንግዲህ የሌላውስ አሁን ለግጭት መሰረት የሚሆኑት ነገሮች መነሻቸው ምንድን ነው ብለን ካሰብን አንዱ እንደ ዋና ልንጠቅሰው የምንችለው የሐሰት መረጃ ስርጭት ነው። Disinformation በከፍተኛ ሁኔታ በማህበረሰባችን ውስጥ ትልቁ በሽታ ነው። ይሄ የሐሰት መረጃ በዋናነት ከየት ነው የሚመነጨው ብለን ብንጠይቅ አሁን ማንኛውም እንደው መደበኛው የህብረተሰብ ክፍል ጠጋ ብለህ ብትጠይቀው መንግስትም በሚሰራው ፕሮፓጋንዳ እንዲሁ ዝም ብሎ ያም ሊሆናል ብሎ ስለማያስብ የሆነ ኃይል፣ ኢትዮጵያን የማይወድ ኃይል ከውጭ የሚያመጣው ነገር ነው እንደዚህ ወይ social media ላይ እንደዚህ የማህበራዊ መገናኛ ላይ የሆኑ ግለሰቦች የሚፈጥሩት ነው ብሎ ነው የሚያስበው። ነገር ግን በጣም በተደራጀ ሁኔታ ለምሳሌ ኦህዴድ መራሹ ብልጽግና ከ2 ዓመት በፊት እንደዚህ አንድ የወጣ ሪፖርት አለ። በኢትዮጵያ ውስጥ በከፍተኛ ሁኔታ የሐሰት መረጃ የሚያሰራጩ ባለቤታቸው ማን እንደሆነ የማይታወቁ የ social media account ኦችን የፈጠረው ኢንሳ የሚባለው የኦህዴድ ብልጽግና የደህንነት ተቋም ነው። ስለዚህ ዋናው የ disinformation፣ ዋናው የሐሰት መረጃ መነሻውና ምንጩ መንግስት ነኝ የሚለው በስልጣን ላይ ያለው ኃይል ነው። ይህንን የሚያደርግበትን ምክንያት እናውቃለን። ከዛ ቀጥሎ ህወሓት ነው፣ የሐሰት መረጃ በማሰራጨት ማለት ነው። እንግዲህ እነዚህ ሁለቱ ኃይሎች የት እየሄዱ ነው? ምን እያደረጉ ነው? አሁን ድርድር የሚባለው ጉዳይ ላይ የሚቀመጡት የትኞቹ ኃይሎች ናቸው የሚለውን ነገር በደንብ እንድናስብበት ነው እነዚህ ጉዳዮች የሚያነሱት ማነሳው። የፌዴራል arrangement ኡን እና የህገ መንግስቱ ጉዳይ እንግዲህ ያለፉትን 4 ዓመታት ሁለታችሁም እንደምታስታውሱት፣ አድማጮችም እንደሚያስታውሱት በከፍተኛ ሁኔታ አብይ ወደ ስልጣን ሲመጣ ህዝቡ ድጋፍ ከሰጠባቸው ጉዳዮች አንዱ ተስፋ ያደርግ የነበረው ይሄ መሰረታዊ የሆነው ኢትዮጵያውያንን እንደ ዜጋ የማያውቀውን፣ ብሔር ብሔረሰቦች የሚባሉትን ብቻ የሚያውቅ ህገ መንግስትን አማራውን political minority ያደረገውን በተለያዩ ሀገሪቱ ክፍሎች አማራውን ብቻ አይደለም ሌላውንም ዜጋ አገር አልባ ያደረገና ዜጎችን እንደ ዜጋ recognize የማያደርግ፣ እውቅና የማይሰጥ ህገ መንግስት እና ዋናው የችግራችን ምንጭ የሆነውን ህገ መንግስት የሚባለውን እና እሱንም መሰረት አድርጎ የተዋቀረውን የ ethnic federalism፣ የነገድ የጎሳ ፌዴራሊዝም ሊቀየር ይችላል፣ ለህዝቦች ለውይይት ሊቀርብ ይችላል እና ሊቀየር ይችላል የሚል ተስፋም ስለነበረ ነው ዋናው በአብይ መንግስትና የለውጥ ኃይል ነኝ ለሚለው ድጋፍ ያሳይ የነበረው ህዝባችን። ይሁንና በአብይ መንግስት በኩል ይህን ነገር ሲደረግ አላየንም። በተለይም እንደምታስታውሱት እነዚህን ጥያቄዎች ለማስታገስ ሲባል ለምን አብይ ይህንን ሊያደርግ አይፈልግም። ቅድም ብለናል። የስልጣን መሰረቱ ህገ መንግስቱና ethnic federalism ነው። በቃ foundation ኑ የእሱ የስልጣን መሰረት እሱ ነው። ወደ ስልጣን የሚያመጣው ያ ነው። በስልጣንም ሊቆይ የሚችለው ያንን እያስጠበቀና የተለያዩ ግጭቶችን እየፈጠረ ነው። ስለዚህ እነዚህን ጉዳዮች ወደሱ ለጥያቄ ማቅረብ ማለት በስልጣኑ ላይ መምጣት ማለት ነው። ሌላ ምንም ማለት አይደለም። ስለዚህ ያ እንዳይሆን የህዝቡንም ደግሞ ድጋፍ የሰጠውን ህዝብ ደግሞ እንትን የሚያስተነፍስበት ያስፈልግ ስለነበረ ባለፉት እንግዲህ 4 ዓመት ልንለው እንችላለን ሶስት ኮሚሽኖች ተቋቁመዋል። የድንበር ኮሚሽን፣ የእርቀ ሰላም ኮሚሽን እና የብሔራዊ መግባባት ኮሚሽን። ሁለቱ ከስመዋል። የድንበር ኮሚሽን እና የእርቀ ሰላም ኮሚሽን የሚባሉት ምንም ነገር ሳይፈይዱ ለህዝቡ ማለት ነው ከስመዋል። ለአብይ ግን ፋይዳ ነበራቸው። ለምን? በተለያየ ጊዜ እነዛን የፌዴራሊዝም ጉዳይ፣ የህገ መንግስት ጉዳይ ጥያቄ ሲነሳ ወደ እነዚህ ኮሚሽኖች ነበረ የሚገፋው። ኮሚሽን አቋቁመናል፣ እንደዚህ አይነት ምላሽ ይመጣል፣ እንደዚህ እንደዚህ እያለ ነበር የሚጠቀምባቸው። ለእሱ አገልግሎት ከዋለ በኋላ አክስሟቸዋል። አሁን ደግሞ ሰፋ አድርጌ የብሔራዊ መግባባት ኮሚሽን የሚባል አምጥቻለሁ ብሎ ሌላ ኮሚሽን አቋቁሟል። እና ስለ ድርድር ስናወራ፣ ስለ ንግግር ስናወራ እና አማራም ልዑክ፣ የአማራን ህዝብ የሚወክል ተደራዳሪ ልዑክ ተቋቋመ ሲባል እንደው በሰሜን በኩል የምትደረገውን ጦርነት ብቻ አስበን ያንን አይነት ሂሳብን መስራት ውስጥ እንዳንገባና ጥንቃቄ እንድናደርግ ያስፈልጋል። አድማጭ ተመልካቾችም ይህንን በደንብ እንዲያስተውሉት ያስፈልጋል። የኢትዮጵያ ጉዳይ፣ በዋናነት ደግሞ ጉዳያችን የሆነው የአማራ ህዝብ ጉዳይ እንዲህ ከህወሓት ከብልጽግና ጋርና ጋር ቁጭ ብሎ አንድን የሆነች ሁነት ብቻ መዞ አውጥቶ በመነጋገር የሚፈታ አይደለም። እስካሁንም የመጣንበት ችግር፣ ትልቁ ችግር ይሄ ነው። ሁነቶቹ ላይ አተኩረን ስለምንነጋገር ነው። ለነዛ ሁነቶች ዋና መነሻ የሆነው root cause ኡ ምንድን ነው፣ መሰረታዊ ችግሩ ምንድን ነው የሚለውን ነገር ስላልተነጋገርንበት ነው በየሆነ cycle እየተደጋገመ ያለው፣ ችግሮች እየተደጋገሙ ያለው። ስለዚህ ልዑክ ተቋቋመ ሲባል፣ ንግግር ሊያደርግ አማራውን ሊወክል የሚችል ቡድን ተቋቋመ ስንል በአማራው አደረጃጀት ውስጥ፣ በአማራው ንቅናቄ ውስጥ ያለው ሀሳብ እነዚህን መሰረታዊ ለዚህ አማራውን የዘር ጭፍጨፋ፣ ስርዓታዊ የሆነ መንግስት መር የሆነ የዘር ጭፍጨፋ እንዲፈጸምበትና ህጋዊ የሆነ የዘር ጭፍጨፋ እንዲፈጸምበት ያደረጉት የህገ መንግስት ጉዳይ፣ የፌዴራል arrangement ጉዳይና እስካሁን እነዚህን መሰረት አድርገው የተፈጸሙ የዘር ጭፍጨፋዎችን የፍትህ ጥያቄ፣ ራስን የማስተዳደር ጥያቄ፣ እነዚህን ሁሉ ጥያቄዎች ሊመልስ በሚችል መልኩ አጠቃላይ የአማራውን ፍላጎት የመወከል ጉዳይና ያንን ፍላጎት ይዞ ደግሞ የሚመለከተው ኃይል ጋር ለመስማማት ሊሆን ይችላል፣ ለመለያየት ሊሆን ይችላል፣ ምንም አይነት outcome ሊኖረው ይችላል። ግን የአማራው interest በምንም አይነት ሁኔታ በሌላ ኃይል ተወክሎ፣ በተለይም ደግሞ ከፍተኛ የሆነ ትልቅ የሆነ የርዕዮተ ዓለም መጋራትና የፍላጎት መጣጣም ያላቸው ሁለት ኃይሎች ተሰብስበው የአማራውን ፍላጎት እንዲደራደሩበት አያስፈልግም በሚል ነው ይሄ ልዑክ የተቋቋመ ማለት ነው። ስለዚህ የልዑኩን አስፈላጊነትና ልዑክስ ተቋቋመ ሲባል ለምንድን ነው የሚለውን ነገር ሰፋ አድርገን እንድናየው ነው ይህንን ማንሳቴ። ከዛ ባለፈ ግን አንድ ሁለት ብዬ ደግሞ ዋና ዋና ጉዳዮችን አንድምታውንና ፋይዳው ምንድን ነው የሚሉትን ነገሮች ወሰን ቅድም ከጠቀሰው በተጨማሪ አንድ ሁለት ነገሮች፣ አንድ ሁለት ብዬ ነጥቦችን ልጨምር። አንደኛው ነገር ቅድም ወሰን እንደጠቀሰው የአማራው ንቅናቄ ወደ አዲስ ምዕራፍ እየገባ ለመሆኑ ጥሩ ማሳያ ነው። ይህንን የምንለው እንዲሁ እንደው ስለምንመኝ፣ እንዲሆንም ስለምንመኝ እና በመሳሰለው አይደለም። ይሄ ልዑክ ሲቋቋም እንግዲህ ሁለታችሁም እንደምታውቁት ለህዝብ ይፋ በሆነው ደብዳቤ ላይ በግልጽ እንደተቀመጠው በኢትዮጵያና በውጭ ሀገራት ከተቋቋሙ መሰረታዊ ማህበራት መሪዎች፣ ከፋኖ መሪዎች፣ ከፖለቲካ መሪዎች፣ ከሀሳብ መሪዎች እና ነቅተው ህዝባቸውን ከሚያነቁ የህዝብ ልጆች የተውጣጣ ነው። እንግዲህ በዚህ ደረጃ የተለያየ stake ያላቸው፣ በ movement ውስጥ የተለያየ ድርሻ ያላቸው መሪዎች በአንድ ጉዳይ ተሰብስበው ተነጋግረው ተስማምተው ግባቸውን ቀርጸው ያደረጉበትን እንቅስቃሴ ካሁን ቀደም በነበረው የንቅናቄያችን ሂደት ውስጥ ያልታየ ነገር ነው እና ይሄ አዲስ ምዕራፍ ጅማሮ ለመሆኑ ምንም ጥያቄ የለውም። በጣም እሱ ግልጽ አድርጎ የሚያሳይ ነገር ነው። ሁለተኛው ላነሳው የምፈልገው፣ እንደው ፋይዳውን ስናነሳ ሁለተኛው ላነሳ የምፈልገው ነገር ቀደም ብዬም ገልጬዋለሁ። አማራ ተወካይ የለውም የሚለውን declare ነው የተደረገው። ከአሁን ቀደም በተለያየ አይነት መልኩ ለምሳሌ 28 ድርጅቶች እዚህ ከመድረሱ በፊት፣ እንግዲህ ልዑኩን የመመስረቱ ነገር እዚህ ከመድረሱ በፊት 28 የተለያዩ የአማራ ድርጅቶች የፈረሙበት ደብዳቤ ለአነጋጋሪዎቹ፣ ለአደራዳሪዎቹ፣ ለ facilitator ኦቹ ደብዳቤ ተልኳል። በዛ ውስጥ የአማራው የእኩልና ጉዳይ መወከል አለበት የሚል ደብዳቤ ነው የተላከው። የመወከሉን አስፈላጊነት ነው more focus ተደርጎ፣ ዋና ትኩረት ተደርጎ ያ ደብዳቤ የተላከ የነበረው። ሁለተኛው ጥያቄ ግን ይመጣ ማን ይወከል የሚል ጥያቄ ይመጣ ነበር። በዛ ሂደት ውስጥ ነው እንግዲህ አሁን ልዑክ የመቋቋሙ ነገር በ process ውስጥ አማራው አልተወከለም፣ የሚወክለውም ኃይል አልነበረም የሚለውን ነገር ነው declare የተደረገው። ያ ማለት ምን ማለት ነው? አብይ አይወክለውም፣ የአማራውን ፍላጎት አብይ አይወክልም፣ ብአዴን አይወክለውም፣ አሁን ባለበት ቁመና አብንም አይወክለውም የሚለውን ነው declare የተደረገው በዚህ ልዑክ በማቋቋሙ ሂደት ውስጥ። ለዛም ነው እንግዲህ በኋላም ልናነሳው እንችላለን ወደ መጨረሻ። ለዛም ነው የልዑኩ ይፋ ከሆነ በኋላ በአብይ ካምፕ፣ በብአዴን ካምፕ እንዲሁም የአብንን ማሊያ ለብሰው ለአብይ እንደዚህ የሚጫወቱ የተለያዩ ግለሰቦችና ቡድኖች ከፍተኛ የሆነ መረበሽ የተፈጠረው የነሱን ህዝቡን አትወክሉም የሚል declaration ስለሆነ ነው። በተለይም እንግዲህ በአብይ፣ በተለይም በእኛ ማህበረሰብ አብይን፣ ብአዴንን፣ አብንን ተወካይ ነው ብሎ የማሰቡን ነገር declare የማድረጉ ነገር ሆኖ በተለይም ደግሞ በ international community ው አብይ የአማራውን ፍላጎት ይወክላል የሚል እጅግ በጣም የተሳሳተ ግልብ የሆነ አስተሳሰብ አለ። በተለይም ያለፉትን 4 ዓመታት የሆኑት ነገሮች ናቸው ወደ እንደዛ አይነት conclusion እንዲደርሱ የሚያደርጋቸው። እንደምታስታውሱት አብይ ወደ ስልጣን ሲመጣ ዋና የሚባሉ የአማራውን value ዎች እንደ ስልጣን መሰላል ነው የተጠቀመባቸው። አረንጓዴ ቢጫ ሰንደቃችንን፣ የአገር ምልክት የሆኑ መሪዎቻችንን፣ ኢትዮጵያችንን ራሱ ሱሴ እንደዚህ እንደዚህ እያለ ማለት ነው የለውጥ ኃይል ነኝ የሚለው፣ እነዚህ የአማራው value የሚባሉት ነገሮች ለ international community ውም የአማራው value ተብሎ ነው የሚታሰቡት። ከዛ ባሻገር የመጀመሪያዎቹ የአብይ ስልጣን ወራት ምናምን ልንል እንችላለን፣ ከየትኛውም የህብረተሰብ ክፍል በላይ ከፍተኛ የሆነ ድጋፍ ያሳየው አማራው ነው። እንግዲህ ያ በ international community ላይ ሊፈጥረው የሚችለውን ነገር ሁላችንም የምናውቀው ነው። ከዛ በኋላ ደግሞ በተለይም አሁን ያለፉት 2 ዓመታት የጦርነቱ ወቅት ደጋግመን አንስተነዋል። ይሄ በተለይ ከፖለቲካው ስራና ከፖለቲካ ውክልናው ጋር በተያያዘ ከፍተኛ ድክመት ነበረ። ቅድም የጠቀስኩት አብን የአማራውን የፖለቲካ ይወክላል ተብሎ ይታሰብ የነበረው አብን ምን አይነት ችግር ውስጥ እንዳለ እናውቃለን። በጦርነቱ ሂደት ውስጥ አማራው ራሱን ለመከላከል ተገዶ የገባበት ጦርነትም ቢሆን ፍላጎት እንዳለው አንድ ኃይል ራሱን ችሎ እየተዋጋ ነበር። ነገር ግን የፖለቲካውን ስራ የሚሰራ በዲፕሎማሲው መስክ፣ በ advocacy ው መስክና በመሳሰለው የአማራውን ፍላጎት political representation እንዲኖረው ሊሰራ የቻለ እዚህ ግባ የሚባል እንቅስቃሴ አልነበረም። በተለይም ደግሞ የመጀመሪያዎቹ ሁለት ምዕራፍ ጦርነቶች፣ ሶስተኛው ምዕራፍ ላይ ነገሮች ተቀያይረዋል። So በዚህ ምክንያት የ international community ው ደጋግሞ እንደሚለው የአማራው ኃይል እንደ አብይ አንድ ally፣ አንዳንድ የቅርንጫፍ ወታደር ቅርንጫፍ ቡድን እንጂ ራሱን ችሎ የራሱን ፍላጎት ለማስጠበቅ ተገዶ ጦርነቱ ውስጥ እየገባ ኃይል ለመሆኑ እውቅና ሰጥቶት አያውቅም ነበረ። እንግዲህ በዚህ መግለጫ፣ በዚህ ደብዳቤ፣ በዚህ ልዑክ በማቋቋም ሂደት ውስጥ አንዱ እስካሁን ድረስ ሲወተወቱ የ international community ውን ግንዛቤ ለማሳደግ እና ያንን አመለካከት ለመቀየር ሲሰራ የነበረውን ነገር በደንብ clear ያደረገ ነገር ነው ማለት ነው። እና እንደ declaration ልናየው እንችላለን ያልኩትም ለዛ ነው። ለእኛው የህብረተሰብ ለኢትዮጵያውያኑ ብቻም ሳይሆን አብይና አብይ ብአዴንና አብን አይወክልንም የሚል declaration የወጣው ለ international community ው፣ በተለይም ለ international community ው አብይ የአማራውን ፍላጎት የሚወክል ኃይል ሳይሆን እንዳውም ደጋግመንም እንደገለጽነው ከስልጣኑ resign አድርጎ በህግ መጠየቅ ያለበት መሪ ነው። የሚመራውን ቡድን እንደዛው ብለን ነው ግልጽ ያደረግነው ማለት ነው። So ፋይዳው አንድምታው ይሄ ነው። ሌላው እንግዲህ በጣም መሰረታዊ ነገር ነው ይሄ ነጥብ። የ international community ው የአማራውን መወከል አስፈላጊነት በሚገባ እንዲያውቁት ተደርጓል። አብይ እንደማይወክለው አማራውን እና በአብይ መንግስት ውስጥ ያለ የትኛውም ኃይል አማራውን እንደማይወክለው፣ በኢትዮጵያ ውስጥ አሁን ባለው ሁኔታ አማራውን የሚወክል የፖለቲካ ድርጅት እንደሌለ በተቃውሞ ማለት ነው። ያ ከተነገረ በኋላ እና የአማራው መወከል አስፈላጊ ነው ከተባለ በኋላ ቀጣዩ ጥያቄ ቅድም እንዳልኩት ማን ይወከል የሚባለው ነገር ነው። So ይሄ ደብዳቤ ሲላክ ተወካይ አዘጋጅቻለሁ ነው እያለ ያለው የአማራ ህዝብ። ከዛስ በኋላ በዚህ የሰላም ንግግር ይባል፣ ድርድር ይባል፣ ቅርጫ ይባል፣ ማናቸውም ነገር ይከናወን፣ አማራው ባልተገኘበት ሁኔታ ምንም አይነት ስምምነት ቢደረግ የአማራ ህዝብ እውቅና እንደማይሰጠው በግልጽ በደብዳቤውም ተጠቅሷል። By the way፣ ከፈቀድክልኝ ጌታቸው፣ ጊዜህን እየወሰድኩት እንደሆነ ይገባኛል፣ ግን ከፈቀድክልኝ ላንብበው። በደብዳቤው እንግዲህ ለ facilitator ኦቹ፣ ለአደራዳሪዎቹ የተላከው ደብዳቤ ላይ ነው ይሄ የተገለጸው ማለት ነው። Let it be known now that this delegation has been organized. There is no longer any reason for the international actors to hesitate in promoting inclusion of Amharas in the negotiation process. This gesture is not only appropriate given the disproportionate costs paid by Amharas in the war, but it would serve to legitimize the process in the eyes of Amharas, who otherwise wouldn't be expected to abide by any outcome of the negotiation process from which they are excluded ይላል። ይሄ clearly state የተደረገ፣ በግልጽ የተቀመጠ የደብዳቤው አካል ነው። አማራ ምንም አይነት ምክንያት የለም ከዚህ በኋላ አማራ እንዳይወከል የሚደረግበት። አማራው ተወካዮች እነዚህ ናቸው ብሎ delegation ኑን ሰይሟል። ከዚህ በኋላ አማራው በዚህ ሁኔታ ሳይወከል ቢቀር፣ በዚህ process ውስጥ የሰላም ንግግር ይባል፣ ድርድር ይባል፣ ምንም አይነት ነገር ይደረግ፣ ይሄ እነዚህ ሁለቱ ቡድኖች ብቻ በተገኙበት የሚፈጸም ማናቸውም ነገር፣ ስምምነት ይባል እንደዚህ፣ አማራው ተገዢ የማይሆንበት መሆኑን declare ተደርጓል። This is also declaration ልንለው የምንችለው ነገር ነው። So this is one ሌላ important point። ይህንን ነገር ስናነሳ፣ አንድምታው ምንድን ነው የሚለው ነገር ስናነሳ መነሳት ያለበት ሁለት ነጥቦች አሉ። ፈጠን ፈጠን አድርጌ ልጨርሳቸው። ቀደም ብዬ እንግዲህ የብአዴን ጉዳይ አንስቻለሁ። አብን አሁን ያለበትን ሁኔታ አንስቻለሁ። በዚህ declaration እያልኩ አሁንም ልቀጥል። በዚህ declaration አንዱ አማራ ተወካይ የለውም የሚለውን ነገር ነው ያነሳነው። እንግዲህ አማራ ተወካይ የለውም ስንል organized የሆነ ተወካይ ማለት ነው። ነገር ግን በአማራው ንቅናቄ ውስጥ ራሱ በአማራ ማሊያ የሚጫወቱ ለብአዴን የሚሰሩ፣ በአማራ ማሊያ የሚጫወቱ ለአብይ የሚሰሩ፣ በአብን ማሊያ የሚጫወቱ ለአብይና ለብአዴን የሚሰሩ የተለያዩ ግለሰቦች አሉ። እነሱን ሁሉ እንግዲህ ይሄ declaration ያጸዳቸዋል። በዚህ አንድ ሳምንት ውስጥ በግልጽ አይተነዋል። በግልጽ ታይቷል። ይሄ እንደ litmus test ልናየው እንችላለን። በዚህ declaration ላይ ሰዎች በግልጽ ወጥተው ደግፈዋል አልደግፈውም black and white መሀል ላይ የምትሆንበት ነገር የለም። መሰረታዊ የሆነ ጥያቄ ነው እና ባሳለፍነው ሳምንት በግልጽ ያየነው ጉዳይ ነው። Movement ኡን ማጽዳት ያስፈልጋል። ለተለያዩ ቡድኖች የሚላላኩትን የሚሰሩትን፣ that includes ብአዴን፣ አብይ፣ በአብን ስም የሚጫወቱ፣ including ህወሓት፣ የህወሓት ተላላኪ፣ የህወሓት ጉዳይ የሚያስፈጽም፣ የሌሎችም በቀጠናው ላይ ፍላጎት ያላቸው ኃይሎችን ሊያስፈጽሙ በአማራ ስም የሚንቀሳቀሱ የተለያዩ ቡድኖችና ግለሰቦች አሉ። ይሄ declaration litmus test ለነሱ።
እሱንም ነው እንግዲህ ባሳለፍነው ሳምንት ያየነው። የመጨረሻው ነጥብ እየጨረስኩ ነው። Very important መነሳት ያለበት ነገር ቀደም ብዬ መግቢያ ላይ እንዳነሳሁት የአማራው ጉዳይ just በህወሓትና በምናምን መካከል እዛች አካባቢ የተደረገች ጦርነቶች እንዴት እንደዚህ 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 በሚል ነገር የሚፈታ ነገር አለ። መሰረታዊ የሆነ ጉዳይ ነው። መንግስት መር የሆነ ስርዓታዊ የዘር ጭፍጨፋ እየተፈጸመበት ያለ ህዝብ ነው። አብይና ህወሓት ተስማማ or እንደዚህ ሆነ እንደዚህ ሆነ የሚቆም ነገር የለውም። መሰረታዊ የሆኑ ጥያቄዎች አሉት። ያንን root cause ኡን ነቅለን ህዝባችን ሰላሙን ያግኝ፣ እንደ ማንኛውም ኢትዮጵያዊ በሀገሩ ሰላም ሆኖ ይኑር፣ መንግስታዊ ውክልና ያግኝ፣ ፖለቲካዊ ውክልና ያግኝ፣ ራሱን ያስተዳድር፣ ማንነቱን ያዳብር፣ ቋንቋውን ባህሉን ያዳብር ብለን የምናስብ ከሆነ መሰረታዊ የሆነውን cause ያንን root cause ኡን መንቀል ያስፈልጋል። የህገ መንግስት ጉዳይ፣ የፌዴራል arrangement ጉዳይ፣ እነሱ የፈጠሩት የተለያየ ሳንካ፣ የ just ጥያቄዎች፣ ራስን የማስተዳደር ጥያቄዎች ሁሉ ልንነጋገርባቸው የምንችለው ጠላቶቻችንን በመጠየቅ አይደለም። እና እነዚህን ህገ መንግስቱንም ሆነ የፌዴራል arrangement ኡን እንደ ዋና የስልጣን መሰረታቸው ያደረጉ ኃይሎችን በመለመን አይደለም። ወይ ደግሞ እንደዚሁ አጣጥፈን ተቀምጠን በመጸለይ ወይ ደግሞ በመመኘት የሚሆን ነገር የለውም። ይህንን የመሰለ ቡድን እያቋቋምን የ movement ውስጥ የተለያየ stake ያላቸውን ኃይሎች እያሰባሰብን united የሆነ አንድነቱን ያጠናከረ እንቅስቃሴ ማድረግ ስንችል ነው። ይህንንም ደግሞ በጽናት ዳር ማድረስ ስንችል ነው። ይህ እንግዲህ ጅምር ነው። ይሄ declaration እና ተወካዮቼን እወቁልኝ የማለቱን ነገር ከዚች አሁን ከሰሞኑ ከምትደረገው ንግግር አሳልፈን ማየት መቻል አለብን። ከፍተኛ የሆነ ፖለቲካዊ ንግግር የሚያስፈልገው ጉዳይ ነው የኢትዮጵያ ጉዳይ። So በዛ ውስጥ አማራ ውክልና ያስፈልገዋል፣ ጠንካራ ውክልና ያስፈልገዋል። እሱ እንግዲህ አሁን ተጀምሯል ማለት እንችላለን። በጣም መጠናከር አለበት። በሂደቱ ውስጥ መካተት ያለባቸው የተለያዩ ድርሻ ያላቸው አካላት፣ ንቁ አማራዎች፣ አስተዋጽኦ ሊያደርጉ የሚችሉ expert ኦች እና አጠቃላይ ማህበረሰቡ በዚህ ሂደት ውስጥ ከፍተኛ የሆነ ተሳትፎ አድርጎ ይህንን ጉዳይ ዳር ማድረስ አለበት። ከብዙ በጥቂቱ ልበለው። ይሄ ነው እንግዲህ ለእኔ የሚታየኝ የአማራ ህዝብ ተደራዳሪ ልዑኮችን የማቋቋም ጉዳይ አንድምታው ምንድን ነው ብለን ስንጠይቅ እነዚህ ጉዳዮች ይታዩኛል። ጌቹ፣ አመሰግናለሁ።
በጣም ጥሩ የሆነ ትንተና ነው የሰጠኸው። በእርግጥ ጊዜው ረዘመ ስትለኝ ለእኔ መርዘሙ አልታየኝም ነበር። በጣም አስፈላጊ ነጥቦች፣ አንኳር አንኳር የሆኑ ነጥቦች ናቸው የቀረቡት። ውድ የማገር መገናኛ ቤተሰቦች፣ መቼም ይህንን ጉዳይ በትኩረት እየተከታተላችሁ የነገሮችን ውስጥ የምትፈለቅቁበት ውይይት ነው የቅዳሜ ሰሞነኛ ውይይት። ወንድሜ ወሰን፣ ወደ አንተ ልምጣ። እንግዲህ በተለይ አሁን ከተዘረዘረው ጋር ተያይዞ የአማራው ጉዳይ፣ የአማራው ተወካዮች የመሰየም ጉዳይ በምን በኩል የአማራውን ጠላቶች አካሄድ ሊያቆም እንደሚችል፣ ደግሞም ያለሱ ውክልና የእሱ ጉዳይ እሱ በሌለበት የትም ሊደርስ እንደማይችል ግልጽ በሆነ ሁኔታ ሲተነተን ሰምተናል። እንግዲህ እነዚህን ነገሮች ስንመለከት በዚህ ላይ የምትጨምረውም ሀሳብ ካለ ትጨምርና የአማራው ንቅናቄ እንግዲህ በነበረበት አይደለም፣ በጣም ትልቅ ወደሆነ አዲስ ምዕራፍ እየገባ ነው። ሰፊ ምዕራፍ ውስጥ እየገባ ነው። ይህንን ጉዳይ በምን በምን መልክ ልንገልጸው እንችላለን? በውጭውም በሀገር ውስጥም ያለው።
አዎ፣ የአማራው ንቅናቄ አዲስ ምዕራፍ ወደ ትክክለኛ እና ጠንካራ አቅጣጫ እየሄደ እንዳለ እንግዲህ ተመስገን በሰፊው በሰጠው ትንተና ላይ በደንብ የሚያሳይ ነው፣ ግልጽ አድርጎ የሚያሳይ ነገር ነው። እንደ የሀሳብ መነሻ እንዲሆን የውጭ ያለው የአማራ ንቅናቄ በተለይም ይሄን አሁን የልኡካን ቡድን ስያሜን በሰፊው የሰራው ስብስብን ጨምሮ አብረው በዙሪያው የሚሳተፉ የአማራ ማህበራት እና ግለሰቦች ከመላው ዓለም በሚባል ከአሜሪካ፣ ካናዳ፣ በርካታ የአውሮፓ ከተሞች፣ በአውስትራሊያ፣ ኒውዚላንድ ይህን ሁሉ ያቀፈ ስራ የሚሰራው ቀደም ሲል ከተጀመሩ የተራድኦ ስራዎች በአማራ አስቸኳይ ጊዜ እርዳታ ማቅረብ፣ እኔም ፋኖ ነኝ በሚል ከ25 30 በሚሆኑ ከተሞች በመላው ዓለም በተካሄደ ንቅናቄ፣ ሰላማዊ ሰልፍ፣ የአዳራሽ ውስጥ ውይይት፣ የተጎዱ፣ የሞቱ፣ የተፈናቀሉ ወገኖችን የማስታወስ ስራዎችን በተሰራባቸው በርካታ ስራዎች ላይ በሂደት የመጣ፣ እየተጠናከረ የመጣ ስራ ነው። በተለይ ባለፈው ጃንዋሪ በአትላንታ በተካሄደ የሶስተኛው የአማራ ማህበራት መሪዎች ጉባኤ ላይ አንድ በርካታ ውሳኔዎች እና ወደ ተግባር የሚተረጎሙ ስራዎች ተሰርተዋል። ግን አንዱን ለመጥቀስ ያህል ለዚህ ግብአት ነው ብለን ብዬ የማስበው የአማራውን ንቅናቄ በተለይ በውጩ በምን አይነት ሁኔታ ላይ ነው ያለው፣ እንዴት ነው እስካሁን የመጣ ነው፣ ወደፊትስ እንዴት ነው መቀጠል ያለብን የሚል ሰፊ ውይይትና ትንተና ተካሂዶ 2 ቀን ሙሉ በተካሄደ በአካል ተገናኝተው ሰዎች እዚህ ላይ መጥቀስም ያስፈልጋል። ኮቪድ በጣም ከፍተኛ ደረጃ በነበረበት ሰዓት ላይ ነው ይሄ መሰረታዊና በጣም በአስቸኳይ መስራት ያለብን ጉዳይ ነው በሚል በአካል በመገኘት የተደረገ ውይይት ነበር እና በዛ ላይ የወጣው የመጀመሪያው አንዱ ትልቅ ስራ እና ውሳኔ ምን ነበረ? የአማራውን ትግል በውጭ ያለው ንቅናቄ በአጋዥነትና በደጋፊነት ሳይሆን በመሪነት መሬት ላይ ከሚንቀሳቀሱ ወገኖች፣ ኢትዮጵያ ውስጥ ካሉ የተለያዩ የአማራ ተቋማት ጋራ፣ የ civic organizations፣ የተለያዩ ስብስቦች ጋር መስራት ስንችል ብቻ ነው እና የመሪነት ኃላፊነቱንም ይዘን መሄድ አለብን የሚለው ስራ ውጤት ነው። ለዛም ነው የአማራ ማህበር በአሜሪካ ይህንን ሀሳብ በማስተባበር ኢትዮጵያ ውስጥ ካሉ የተለያዩ ወገኖች ጋር ባደረገው ውይይትና የጋራ ስራ ነው እንግዲህ ይሄ ባለፈው ቅዳሜ እሁድ በደንብ ገሃድ የወጣውና የአማራ ተወካይ ልዑካንን የሰየመው። ስለዚህ ይሄ ንቅናቄ ዓለም አቀፍ ይዘት ያለው ንቅናቄ ነው። ኢትዮጵያ ውስጥ ያለውን የአማራ ንቅናቄ አቅፎ በዓለም አቀፍ ደረጃ የሚደረግ ንቅናቄ ውጤት ነው። ሌሎች ግብአቶችም አሉ። የግብረ ኃይሎችን በማቋቋም ጥናቶችን የማካሄድ ለዚህ ሁሉ ግብአት የሆኑ ናቸው እና ባጭሩ ይሄ ዛሬ የደረስንበት የአማራ ንቅናቄ ደረጃ የሚያሳየው እየመጣንበት ያለውን ብቻ ሳይሆን ወደፊት በምን አቅጣጫ ልንሄድ እንደምንችል ተስፋ የሚሰጥ፣ በርካታ የአማራ ማህበራትን በውጭ ያሉትን እያቀፈ ቁጥሩም ይዘቱም ቅርጹም እየሰፋ እየሄደ ነው ያለው። ቅድም ተመስገን ከጠቀሰው ውስጥ አንዱን የተለያየ ስያሜ ይዘው በአብይ መንግስትና በብአዴን የተሰየሙ ሹመኞች ሆነው ወይም ጥቅም ተካፋዮች ሆነው በመላው ዓለም በስመ አማራነት ይሄን የአማራ ንቅናቄ የሚያጓትቱ፣ ከፊት ለፊት ደንቃራ ሆነው የሚሰሩ ግለሰቦች በርካቶች እናይ ነበር። አሁን ያን ራሱ የማጽዳት፣ የማጽዳት፣ የማጥራት ራሱን የቻለ ትልቅ ስራ ነው ይሄኛው። ስለዚህ የሚያሳየን ምንድነው? ቀጣዩ ስራችን ምንድነው የሚለውን በተለይ በዚህ በድርድሩ ዙሪያ ላይ የአማራውን ህዝብ ጥቅም፣ ፍላጎት፣ የወደፊት እጣ ፈንታ ሊያስወስኑና አብረው ተደራድረው ከሌላው የኢትዮጵያ ወገኑ ጋራ ጥቅሙን ሊያስጠብቁ የሚችሉትን ግለሰቦች ብቻ ሳይሆን ተቋማት አሉ፣ ከጀርባቸው በርካታ አጋዥ የሆኑ ኃይሎች አሉ። ወደፊት ቀስ በደንብ ገሃድ እየሆነ ይመጣል። ስለዚህ ያን ሁሉ የማጠናከር፣ የፖለቲካ አቋሙን በደንብ የማጠናከር፣ በኢኮኖሚ፣ በስትራቴጂ፣ በተለያዩ ዘርፎች የማጠናከር ስራ በሰፊው እየተሰራበት ያለና ይሄንን ንቅናቄ ሊደርስ በሚገባው ቦታ ላይ በአጭር ጊዜ ውስጥ በሚያስፈልገው መስዋዕትነት ተከፍሎ መሰራት ያለበት መሆኑን በደንብ በመተማመን እየተሰራ ያለ ነው። ተስፋ የሚሰጥ ነው። ትልቁ ጥያቄ ግን ማህበረሰቡ፣ የአማራ ማህበረሰብ በኢትዮጵያ ውስጥ ያለው፣ በውጭ ያለው ሁሉም ግለሰብ፣ ማህበራት፣ ተቋማት በሰፊው መንቀሳቀስ እና በዚህ ንቅናቄ ውስጥ ንቁ ተሳትፎ እንዲኖራቸው ያስፈልጋል። ይሄ ደግሞ ማለት በየ local ማህበሮቻቸው፣ በየከተሞቹ ባሉ ማህበሮች ውስጥ መሳተፍ፣ አስፈላጊውን የገንዘብ እና ሌሎች አይነት ድጋፎችን ማድረግ ለዚህ ትግል ውጤታማነት ግብአቶች ናቸውና ይሄ ለነገ የማይባል የትናንትና የቤት ስራን ዛሬ እየሰራ ነው ያለው ስለሆነ በዚሁ አጋጣሚ ለሁሉም አማራ ተወላጆች ለሆኑ በየትም ቦታ ለሚገኙ የምናቀርበው ዋናው ጥያቄ እንደገና ያሉበት እንዲሳተፉ፣ እንዲረዱ፣ ይህ ዛሬ የተሰየመው የልኡካን ቡድን ውጤታማ ሊሆን የሚችለው እያንዳንዳችን በምናደርገው ድጋፍ የተመሰረተ እንጂ just መሰየሙ ብቻ የውጤት መጨረሻ አይደለም። ስለዚህ እኛ ጠንክረን ስንሰራ፣ ጠንክረን ስንሳተፍ፣ ከግለሰብ ከማህበራት ስብስቦች አንጻር ስናደርግ ግብአት ሆኖ የልኡካን ቡድኑም ወደፊት ሊሰሩ የሚችሉ ስራዎችንም የበለጠ እያጠናከረ በአጭር ጊዜ ውስጥ ለህዝባችን ተደራሽ ምላሽ የምንሰጥበት ደረጃ ላይ እንደርሳለን ለማለት ነው። አመሰግናለሁ።
አመሰግናለሁ ወሰን። ተመስገን፣ አጭር ጊዜ ልስጥህና እዚህ ላይ እንደዚሁ እንዲህ አይነቱ እርምጃ በጣም ጠንካራ እርምጃ ነው። አሁን ወሰንም ሲገልጸው እንደነበረው ጥሩ ጥሩ እርምጃዎች እየተወሰዱ ነው። ይሄ አንድ ትልቅ መልእክት አለው። አማራ እንግዲህ ከአሁን በኋላ የማንም የፖለቲካ መቆመሪያ አይሆንም፣ ይበቃል ነው። እስካሁን ሲጫወቱበት እንደኖሩት የመጫወት እድል ፈጽሞ የለም የሚል መልእክት ያስተላልፋል እና ከዛ ጋር ተያይዞ እስኪ ትንሽ ሀሳብ ስጠን ወሰን ባነሳውም ላይ የምትጨምረው ካለ።
አዎ፣ የድርጅቶቹ ይሄ እንግዲህ ይሄ ደብዳቤ ለአደራዳሪዎቹ እና ለአስተባባሪዎቹ ለተባሉት ከተላከ በኋላ እና የአማራ ህዝብ የድርድር ልዑክ ይፋ ከተደረገ በኋላ ከፍተኛ የሆነ ህዝባዊ ድጋፍ ነው ያገኘው፣ እጅግ በጣም በሚገርም ሁኔታ። እሱንም እንግዲህ የተለያዩ የመሰረታዊ ማህበራት በየሀገሩ ሀገር ቤትም ያሉ ድጋፋቸውን በይፋ ደብዳቤ ገልጸዋል። አንደኛው እንግዲህ ሐሙስ ይመስለኛል ያንን ሁሉ ሰብሰብ አድርገህ አንድ ልዩ ዘገባ እንደሰራ አስታውሳለሁ ጌታቸው። የተለያዩ ድርጅቶችን እስከዛ ድረስ መግለጫ ያወጡትን እና endorsement እውቅና የሰጡትን በሂደቱ ውስጥ የሚሳተፉ ናቸው፣ ግን በግላቸው ደግሞ ለህዝቡም እንዲያውቀው ያንን እውቅና የሰጡ አሉ። ከዛ በኋላ ከሐሙስ በኋላ እንግዲህ የካናዳ ካሳ፣ የአማራ አሊያንስ፣ በካናዳ ያሉ የተለያዩ ማህበራት እንደ umbrella organization የጥላ ድርጅቱ ነው የሚያገለግል ነው። በሱ በኩል መሰረታዊ ማህበራቱ የእውቅና ደብዳቤያቸውን አውጥተዋል። በኩዊንስላንድ አውስትራሊያ እንዲሁ አንድ መሰረታዊ ማህበር እሱንም እውቅና ሰጥቷል እና በካልጋሪ አሁንም አንድ መሰረታዊ ማህበር እንደዚሁ እውቅና ሰጥቷል። እነዚህ የእውቅና ደብዳቤዎች አሁንም እየመጡ ነው ያሉት፣ እየተዘጋጁ ነው ያሉት። እነዚህ ሁሉ እንግዲህ ሰብሰብ ብለው ደግሞ of course ስራውን ከውስጥ ያለውን ስራ በጋራ ነው የሚሰሩት። ከዚህ በኋላ ይፋ የሚያደርጓቸው ተከታታይ ጉዳዮች ይኖራሉ። እንግዲህ ወሰን ካለው ላይ ለመጨመር ብዙ ነገር ሄዶበታል ወሰን። እንደው አንድ ነገር ብቻ ልበል እና ላጠናቅ። ይሄ ዝም ብሎ በአንድ ቀን ይሄ overnight የሆነ ነገር፣ በስሜት የሆነ ነገር እንዳልሆነ ህዝባችን ሊያውቅ ይገባል። ይሄ በተለይም ደግሞ በድርጅት እንቅስቃሴ ውስጥ ተሳትፎ የማያደርገውን የህብረተሰብ ክፍል ነው ይህንን መናገር የምፈልገው እንጂ በድርጅት እንቅስቃሴ ውስጥ እየተሳተፈ ያለው ምን አይነት የድርጅት ስራ እየተሰራ እንደሆነ፣ ምን አይነት መሰረት እየተጣለ እንደሆነ በደንብ አድርጎ ያውቃል። ከድርጅት ውጭ ሆኖ የአማራውን ንቅናቄ የሚታዘብ ጠላት የሚሆን ወዳጅ ግን አንድ ሊያውቀው የሚገባ ነገር ይሄ በአንድ ሌሊት የሆነ ነገር አይደለም። በአንድ የሆነ ድርጅት በሆኑ ግለሰቦች የሆነ ነገር አይደለም። የመሰረታዊ አደረጃጀቶች የምንላቸው የ grassroot አደረጃጀቱ በተለይም ያለፉት 7 ዓመታት የተሰራው ስራ ውጤት ነው አሁን የምናያቸው ነገሮች። ያለፉት 2 ዓመታት የ EAF ልንል እንችላለን። ወደ ከ2 ሚሊዮን ዶላር በላይ ብዙ ሻርክ ባለበት የኢትዮጵያ ፖለቲካ ውስጥ የአማራውን እንደዚህ ሲቦጠቡጥ የነበሩ የኖሩ ኃይሎችን ሁሉ ድባቅ መትቶ አማራው በ2 ሚሊዮን ዶላር መሰብሰብ የቻለው፣ እኔም ፋኖ ነኝ ንቅናቄ፣ ዓለም አቀፍ ንቅናቄ ማየት እንችላለን። እነዛ ሁሉ አጠቃላይ የዲፕሎማሲ advocacy ው ስራው እስካሁን የመጡት ውጤቶች ሁሉ የእነዚህ መሰረታዊ ማህበራት የ grassroot አደረጃጀቶች ስራ ናቸው። አሁን ደግሞ የምናየው በዚህ ከፍ ብሎ ደረጃውን ከፍ አድርጎ የውክልና ጉዳይ የውክልና ጥያቄ ሊመልስ የመጣው ስብስብ የነዚህ መሰረታዊ ማህበራት የነዚህ መሰረታዊ አደረጃጀቶች ውጤት ነው። የረጅም ጊዜ ስራ ነው። ሰነፍና ቤት እንዴት እንደሚሰራ ማያቅ አንድ ሰው ቤተሰሪ መሰረቱን ሊያቆም ወደታች ሲቆፍር ቢያየው ቤት ወደ ላይ ነው የሚሰራው፣ እንዴት ወደ ታች ትቆፍራለህ ብሎ ሊጠይቀው ይችላል። መሰረቱን አጥልቆ የቆፈረው ቤተሰሪ ግን በንፋስ በወጀብ የማይናወጥ መሰረት ያለው ቤት ይሰራል። ያለፉትን 7 እንደዚህ ዓመታት የአማራው እንቅስቃሴ እንደው ጸጥ ያለ ሲመስል፣ አንዳንዴም ደግሞ ወደ ታች እየሄደ ነው ምናምን እየተባለ በሌሎቹ ሲገመገም፣ በእርግጥ ወደ ታች እየቆፈረ ግን መሰረት እየጣለ እንደነበረ ማህበረሰባችን ሊያውቅ ይገባል። እና አሁን ነው እየወጣ ያለው። ከዚህ በኋላ ያለው ነው በትልቁ በትልቁ ወደ ማህበረሰቡ ቀርቦ እንቅስቃሴውን ከፍ ወዳለ ደረጃ የሚያደርስበት ደረጃ የደረሰው እና ትልቅ ኃላፊነት ነው የወሰዱት። ሁላችንም የምንሳተፍበት ነው። ከፊት ለፊታችንም ትልቅ ኃላፊነት አለ ይህንን ነገር ዳር የማድረስ። ግን በህዝባችን ድጋፍ ይህንን ሀሳብ ዳር እንዲደርስ በሚፈልጉ በጎ ሀሳብ ባላቸው ስብስቦች፣ ድርጅቶች እና ግለሰቦች ዳር ይደርሳል ብዬ አስባለሁ። በደንብ በደንብ ተጠናክሮ ሊቀጥል የሚገባን ጉዳይ ነው። ድጋፉ ሌት ከቀን ይህንን ጉዳይ በአትኩረት በአጽንኦት ልንከታተለው ይገባል። የአንድ ሰሞን ጉዳይ አይደለም። የአንድ ሰሞን ጉዳይ አይደለም። ይህን ነው የምለው። አመሰግናለሁ ጌታቸው።
አመሰግናለሁ ወንድሜ ተመስገን፣ ወንድሜ ወሰን። ብዙ ልንሄድበት የምንችል ጉዳይ ነው፣ ግን ከሰዓት ገደብ አንጻር እዚሁ ላይ እናጠናቅቃለን። ይሄ የአማራ ንቅናቄ ልክ አሁን በተገለጸው ተመስገን ጥሩ አድርገህ ገልጸኸዋል። መሰረቱን ሲጥል ነበር ይህን ሁሉ ዓመታትም ሲጓዝ የነበረው። ጥሩ መሰረት ይዟል። ጥሩ እድገት ላይም ነው የሚገኘው። የአማራው ንቅናቄ የሚቀጥል እስከ መጨረሻው ድረስ እንግዲህ የአማራውን ሕዝብ ነፃ የሚያወጣ የሀገሩንም ጉዳይ የሚታደግ ነው ብለን እናምናለን። ውድ የማገር መገናኛ ቤተሰቦች፣ በዚህ በማገር መገናኛ የሚተላለፉ መልእክቶች ያላቸው ጠቀሜታ የአማራውን ንቅናቄ በጎላ ሁኔታ ለህዝባችን የሚያደርሱ ከመሆኑ አንጻር የሚደረጉትን ዕለታዊ፣ ሳምንታዊ ልዩ ልዩ ዝግጅቶቻችንን ሁሉ subscribe እንድታደርጉ በአክብሮት እጠይቃለሁ። Share አድርጉ፣ like አድርጉ። ይህንን ለብዙዎች የማካፈል ኃላፊነት የትግሉም ኃላፊነት ነውና ይህንን መልእክት ማስተላለፍ ፈልጋለሁ። መጨረሻ ላይ ወንድሜ ተመስገን፣ ወንድሜ ወሰን የመጨረሻ ቃል ካላችሁ እድል ልስጥና እንዘጋለን።
ያንተን የመጨረሻ መልእክት ነው የምደግመው። አድማጭ ተመልካቾቻችን የማገር መገናኛ ዩቲዩብን subscribe እንዲያደርጉ፣ ለወዳጅ ዘመድ እንዲያካፍሉ፣ በኃላፊነት የኔ ጉዳይ ነው ብለው፣ እኛም እንደምንለው እኛው ነን እንደምንለው የማገር ቤተሰብ ሁነው ለሌላውም ለቤተሰብ አባል እጁን እየያዙ subscribe እንዲያስደርጉ፣ like እንዲያደርጉ፣ share እንዲያደርጉ፣ የምንወያይባቸውን ጉዳዮች ላይ ሀሳባቸውን እንዲያካፍሉ፣ በዚህ መልኩ ቢስተካከል፣ በዚህ በኩል ይሄ ቢጠነክር፣ እንደዚህ እንደዚህ የሚሉ ሀሳቦችን እንዲያካፍሉ እና የማገር ቤተሰብ እንዲሆኑ ከአደራም ጋር መናገር እፈልጋለሁ። ሚዲያ መገናኛ አንዱ መሰረታዊ ጉዳይ ነው። የአማራ አደረጃጀት ያንን የትግል መስክ ምላሽ ሊሰጠው ይገባል። እንደ ማገር አይነት የትግል ልሳኖች ደግሞ ያንን ጉዞ የጀመሩ ናቸው እና የግድ የሁሉንም መረባረብ ያስፈልጋል። Subscribe አድርጉ ስንል ጌቾ ባለፈው አንድ ፕሮግራም ላይ ስትጠቅሰው ሰምቻለሁ። Subscribe አድርጉ ሲባል በማገር ውስጥ ይሄንን monetize አድርጎ ገንዘብ የማግኘቱ ነገር እየታሰበ አይደለም የምንለው።
መረጃው እንዲደርሳችሁ ለወዳጅ ዘመድም እንዲደርስ ነው subscribe አድርጉ የምንለው እና ከአደራ ጋር ይህንን መልእክታችንን ተቀበሉን። በጣም አመሰግናለሁ።
አመሰግናለሁ ተመስገን። ወሰን፣ የመጨረሻ መልእክት ካለ?
ተመሳሳይ ነው የተባለውን ላለመድገም፣ ምናልባት ይህንን ፕሮግራም ለምትከታተሉ፣ ለምታዳምጡ፣ ለምትመለከቱ ወገኖች ባላችሁ ማህበራዊ ትስስር በቤተሰብ፣ በጓደኛ፣ በትምህርት ቤት፣ በስራ ቦታ፣ በሌሎችም ቦታዎች ላይ ሰብሰብ ስትሉ እስኪ እርስ በራሳችሁ ተጠያየቁ። ማገርን ትከታተላላችሁ ወይ? ማገርን subscribe አድርጋችኋል ወይ? ካላደረጋችሁ እስኪ እናድርግ በሚል እያንዳንዳችን 10 ሰው 20 ሰውን ብንጋብዝና በተለይም subscribe እንዳደረጉ ብናረጋግጥ ይሄ ፕሮግራም ተደራሽ ይሆናል። ተደራሽነቱ ነው ዋናው ትልቁ ግባችን የኛ ወይም የዚህ የማገር ሚዲያ ተደራሽነት ነው ትልቁ ግቡ። ስለዚህ ይህን አይነት አሰራሮችን እስኪ ሞክሩና ውጤቱን እናንተው ራሳችሁ ታዩታላችሁ። በአጭር ጊዜ ውስጥ በርካታ ወንድም እህት ጓደኞቻችሁ የፕሮግራሙ ታዳሚ ሲሆኑ ወይም ሲሳተፉ ወይም ሲከታተሉ ስታዩ እናንተም የእንቅስቃሴው የአማራ ትግል የአማራ ንቅናቄ አካልና ተሳታፊ መሆናችሁን ታበስራላችሁ ማለት ነው። አመሰግናለሁ።
አመሰግናለሁ። እንግዲህ ውድ የማገር መገናኛ ቤተሰቦች የዕለቱን ዝግጅታችንን በዚህ እናጠናቅቃለን። በሚቀጥለው ሳምንት በሚኖረን የቅዳሜ ሰሞነኛ ዝግጅት እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።